አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞቼና እህቶቼ፣ ኢንሻአላሁ ተዓላ ዛሬ ደግሞ በጣም ጠቃሚ ነው የምለውን አንድ ነጥብ ላነሳ ፈልጋለሁ። እሱ ምንድነው? አላህ ስብሓነሁ ወተዓላ በቁርአን ውስጥም ምሳሌ አንስቶ የነገረን፣ ሐዲት ውስጥም ረሱላችን ሰለላሁ ዐለይሂ ወሰለም በተለያዩ አሐዲታቸው ውስጥ የገለጹልን ትልቅ ነጥብ ነው። አብዛኞቻችን ግን የዘነጋ ነው ይመስለኛል። እሱ ምንድነው? መልካም ጓደኛን መያዝ፣ ጥሩ ጓደኛን መያዝ ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ከቁረይሽ ውስጥ አንዳንድ ሰዎች ረሱልን መቀበል ጀምረው ነበር። እነኚህ ከመካ ሰዎች መካከል ረሱልን ከተቀበሉ ሰዎች መካከል አንደኛው ዑቅበተ ብኒ አቢ ሙዒጥ በመባል የሚታወቅ በጣም ታዋቂ ሰው ነበር። ትልቅ ሰው ነው፣ ታዋቂ ነው። ረሱላችንን ተቀበለ፣ ትክክለኛውን መንገድ የያዘ። ልክ ከረሱላችን ጋር ረሱላችንን ተቀብሎ የእስልምናን መንገድ መከተል እንደጀመረ የሆነ ጓደኛው ሰፈር ሄዶ ነበር፣ ሌላ ቦታ ሄዶ ነበርና ከሻም ሲመለስ ይሄን ነገር ይሰማል። ጓደኛው ደግሞ ኡመየተ ብን ኸለፍ የሚባለው እሱም በጣም ታዋቂ ነው። ከመካ መኳንንቶች መካከል አንደኛው ነበር። ተመልሶ ይሄን ነገር ሲሰማ ዑቅበተ ብኒ አቢ ሙዒጥን ከዛሬ ጀምሮ እንዳታናግረኝ፣ ሰላም እንዳትለኝ፣ እኔ እናንተ መሃል ምንም ነገር የለም። እኔ እናንተን የሚያስታርቀን ነቢዩ ሙሐመድ ጋር ትሄድና፣ ሙሐመድ ጋር ያለው እሱ ዓለይሂ ሰላቱ ወሰላም፣ ሙሐመድ ጋር ትሄድና ፊታቸው ላይ ተፍተህ ሰው ፊት ሰድባቸዋለህ፣ የዚያን እንስማማለን አላቸው። ያ ሰው የእስልምናን ብርሃን ካየ በኋላ ይሄንን ጓደኛውን ላለማጣት ብሎ ጓደኛው ያዘዘውን ነገር ሄዶ አደረገ። ረሱልም ሰለላሁ ዐለይሂ ወሰለም ዱዓ አደረጉበት ወይም ረገሙት። ያን እርግማኑን ያው አላህ ስብሓነሁ ወተዓላ ተቀበለ። የበድር ዘመቻ ላይ ይሞታል ይህ ሰው። አላህ ስብሓነሁ ወተዓላ ስለ ዑቅበተ ብኒ አቢ ሙዒጥ ሲናገር ምን ይላል? ወየውመ የዐዱ ዛሊሙ ዐላ የደይህ የቁሉ ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ ያ ወይለታ ለይተኒ ለም አተኺዝ ፉላናን ኸሊላ። ወየውመ የዐዱ ዛሊሙ ዐላ የደይህ፣ የቅያም ቀን ማለት እኮ ነፍሶቻቸውን የበደሉ ሰዎች የእጆቻቸውን የሁለቱን እጆቻቸውን ጣት እየነከሱ ምን ይላሉ? የቁሉ ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ፣ ዋ በደሌ፣ እንደው መልእክተኛን ተከትዬ ሙሐመድን ተከትዬ ብሆን ኖሮ አሁን እኮ ለዚህ ሁላ ጭንቀት አልዳረግም፣ ለዚህ ሁላ ቅጣት እኮ አልዳረግም ይላል። ያ ብቻ አይደለም፣ ያ ወይለታ ለይተኒ፣ ዋ ጥፋቴ ይላል። ለይተኒ ለም አተኺዝ ፉላናን ኸሊላ፣ እንዲያው ምን ነበረበት እከሌን ጓደኛ አድርጌ ባልያዝኩ ኖሮ፣ ኡመያ ብኑ ኸለፍን ጓደኛ አድርጌ ባልያዝኩ ኖሮ፣ ጓደኛዬን በመረጥኩ ኖሮ ብሎ ያለቅሳል በነገው ዕለት። ያለቅሰው ደግሞ ምንም ጥቅም የለውም፣ ምክንያቱም ጊዜው ስላለፈ ማለት ነው። ወንድሞችና እህቶች፣ እኛ የምንወዳቸው ጓደኞች መጥፎ ቦታ የሚውሉ ከሆነ ከነሱ ጋር እዚያው ቦታ ሄደን እንድንውል ያመቻቻሉ፣ አሊያም ደግሞ መንገዱን ያስይዙናል። ጥሩ ጓደኞች ከያዝን ደግሞ ጥሩ ነገር ያስተምሩናል፣ ያለማምዱናል ማለት ነው። እንዲሁም ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም አነስ ኢብን ማሊክ ረዲየላሁ ዐንሁ በዘገቡት ሐዲስ ውስጥ የሆነ ሰው ረሱላችን ጋር ሰለላሁ ዐለይሂ ወሰለም መጥቶ ይጠይቃቸዋል። አንቱ የአላህ መልእክተኛ ሆይ፣ ያ ረሱለላህ መተ ሰዓ፣ የቅያም ቀን መቆሚያው መቼ ነው ብሎ ይጠይቃቸዋል። ረሱላችን ደግሞ ሰለላሁ ዐለይሂ ወሰለም አንድ ጥያቄ ጠየቁት። ምን አዘጋጅተህላታል ለቅያም ቀን? ምክንያቱም የምትሞትበት ቀን አይደለም ወሳኝነት ያለው፣ የምትሞትበት ሁኔታ ነው። መቼም ላይ ሙት የምትሞትበት ሁኔታ በጣም ጥሩ ከሆነ አላህ ስብሓነሁ ወተዓላ ጥሩ ምንዳ ያዘጋጅልሃል። የሞትክበት ሁኔታ ግን መጥፎ ሁኔታ ከሆነ ሰዋአን ያ ቀን ረመዳን ሆነ ጁምዓ ሆነ ምን ሆነ ያንተ ስራ ስለሚያዋጣህ ማለት ነው። ምን አዘጋጀህላት አሉ ረሱል ሰለላሁ ዐለይሂ ወሰለም። ልክ እሳቸው እንደዚህ ሲሉ አላህና መልእክተኛውን ከመውደድ ውጭ ሌላ በጎ ተግባር አለኝ ብዬ አላስብም አላቸው። ከዚያም መልእክተኛም ሰለላሁ ዐለይሂ ወሰለም ብለው መለሱለት፣ አልመርኡ መዐ መን አሐብ፣ እንዲያው እንደዚያ ከሆነ ተስፋ ይኑርክ። ምክንያቱም አልመርኡ መዐ መን አሐብ፣ በቅያም ዕለት እኮ ሁሉም ሰው የሚነሳው ከሚወደው ሰው ጋር ነው፣ ጓደኛ አድርጎ ከያዘው ሰው ጋር ነው፣ ልቡ ውስጥ ካስቀመጠው ሰው ጋር ነው ነገ የሚነሳው። እኔ እናንተ የያዝናቸው ጓደኞች ቁርአንና ሐዲት ናቸው ወይስ ልብ ወለዶች ናቸው? ቁርአንና ሐዲት ናቸው ወይስ ሙዚቃና ዘፋኞችን የያዝነው? ጥሩ ነገሮችን የሚመክሩንን ከመጥፎ ነገር የሚከለክሉንን ሰዎች ነው እየተከታተልን ያለነው ወይ ደግሞ እየሰማን እያየን ያለነው ወይስ ወደ መጥፎ ነገር የሚጋብዙንን ስለ ፍቅር በሚል ስም ወደ ሐራም የሚጋብዙንን ሰዎች ነው እየተከተልን ያለነው? ነገ መጸጸቻ ቀኑ ደርሶ ምንም ላይጠቅመን ከምንጸጸት ዛሬውኑ ተመልሰን ራሳችንን ብናስተካክል ጥሩ ይመስለኛል። ሁላችንም ትክክለኛ መንገድ አላህ ይምራን። ቀኑ ደርሶ ደግሞ ከሚዋረዱ ሰዎች ሳይሆን ከወዲሁ ራሳቸውን ካስተካከሉ መካከል ያድርገን።